መድኃኒት እኮ የስኳር ህመምተኞች ከወሰዱት ለሞት የሚያደርስ መድኃኒት ነው። ቆይ ማን ነው እዚህ ያመጣው? ምን ታዲያ እዚህ ምን ያደርጋል? እኔ ምን አውቃለሁ? ጋሼ የሚወስዱት መድኃኒት አለ እንዴ?
እንዴ! ኧረ እኔ ምንም አይነት መድኃኒት አልወስድም።
እና የዛ ቀን ምግቡ ላይ ተጨምሮ ነበር ማለት ነው።
ሰው ትልቅ አጋጣሚ የፈጠረለት ሁላችንም ቤት አለመኖራችን ነው።
ይህን ደግሞ ማን ሊያደርግ ይችላል?
ትችያለሽ አንቺ። እናመሰግናለን።
እኔ በጣም ራሴን እያመመኝ ነው።
ትሰሚያለሽ? ከዚህ ቤት የመውጫ ጊዜሽን ባታፈጥኚው ጥሩ ነው። እሺ፣ እምቢ ካልሽ ደግሞ ከዚህ ቤት መንቅሬ ነው እሺ ማስወጣሽ።
ሰላም አናሽ ነው እኮ ምን እያደረግሽ ነው?
አለም በፈጣሪ ይዤሻለሁ። እቺ ሰበበኛ ሰበብ ትሆንብሻለች።
እቺ ደግሞ ምን ትመስላለች? ሰበበኛ ትለኛለች እንዴ? እዛ
መጨረሻው ሜላት መንቃት አለባት። ሀንቾን ወይንም ደግሞ እርግብንም ቢሆን ማጣራት አለባት። ልክ ሀንቾን እንደምታጣራ እርግብንም ማጣራት መጠርጠርም አለባት የሚል ሀሳብ ወይዘሮ ሜላት መንቃት አለብሽ በሚሉ በሁሉም ሀሳብ ለሚሰጡት ማለት ነው። አሁን ላይ ግን በዛሬው part ላይ በክፍል 78 ላይ ማለት ነው እጅግ በጣም ደስ የሚለው ነገር ወይዘሮ ሜላት ላይ ለውጥ ታይቷል ማለት ነው። እሱም ምንድን ነው ሀንቾን በጣም እንደምታምናት እና በጣምም እንደምትወዳት እንዲሁም ደግሞ እንደ ልጆቿ እንደምታያት በፍጹም ይሄን ነገር እሷ ታደርገዋለች ብዬ እኔ አላምንም ብላ ደምደም አድርጋለች ማለት ነው። አቶ መስፍኔ ይህን ነገር ሲሰማ እጅግ በጣም ነበር ደስ ያለው። ምክንያቱም አሁን ላይ እጅግ በጣም ትክክለኛ ነገሮችን እያሰብሽ ትገኛለሽ። እኔ በጣም ደስ ብሎኛል። ሲቀጥል ደግሞ አንቺ በጣም መልካም ሴት ነሽ በማለት ለወይዘሮ ሜላት ሲገልጽላት ነበር። እኔ እንደሱ ነኝ ማለት አይደለም፣ ግን ደግሞ እኔ ሀንቹን ጠልቻት አይደለም። በእርግጥ ነው እኔ በጣም ብዙ በርካታ ስህተቶችን ከሷ ላይ ሰርቻለሁ፣ ግን ደግሞ በዚህ ልክ ይህን ነገር ታደርገዋለች ብዬ በፍጹም አላስብም በማለት እንግዲህ ተናግራለች ማለት ነው። ብቻ እንደዚህ በማሰቧ እጅግ በጣም ደስ ብሎናል። አቶ መስፍኔም እጅግ በጣም ደስ እንዳለው ነው የተናገረው። በስተመጨረሻም እንግዲህ ሀንቹን የጠረጠሯት ነገር ሀንቹ እንዳልሆነችና ይህን ነገር ያደረገችው ወይዘሮ አስቴርን የመረዘቻት ራሷ እርግብ መሆኗን እንግዲህ በራሷ መደንገጥና መርበትበት እንግዲህ ሁላቸውም ተረድተዋል ማለት ነው። ከዚህ በፊት እንግዲህ ያው ወይዘሮ አስቴር ሳትነቃ የጠረጠሩት ምናሴ ወይንም ደግሞ ሰላም ሆነው እርግብ እንዳደረገችው ነበር በልባቸው ሁለታቸውንም የጠረጠሩት ማለት ነው። ስለዚህ አሁን ላይ በተለይ ምናሴ ማለት ነው ሙሉ በሙሉ ጠርጥሯል። ምክንያቱም ስለ ብልቃጡ ወይንም ደግሞ ስለ መድኃኒቱ ሁላቸው ተሰብስበው እያወሩ በነበረበት ሰዓት እሱ ትኩረቱን ያደረገው ከእርግብ ላይ ነበር። እርግብ በጣም ስትበሳጭና በጣም የምትሆነው ራሱ ግራ ገብቷት ነበር። ይህን መድኃኒት ማን ነው ወደዚህ ቤት ሊያመጣው ይችላል እያለች እንግዲህ ሀንቾ ስትጠይቅ ነበር። ይህ እኮ በጣም የሚጎዳት ነው። በተለይ እንግዲህ የስኳር በሽታ ያለባቸው ሰዎች ይሄን ከተጠቀሙት እኮ ሕይወታቸውን ራሱ የሚያጡበት ነገር ነው። ስለዚህ እንዴት ነው ማነውንስ ሊጠቀም የቻለው? ማንስ ወደዚህ የመጣው? ስለዚህ በባለፈው እኔ ምግብ ስሰራ የሆነ በር የተከፈተ መስሎኝ ነበር። እንዲሁም እኔ ንፋሱ ስለመሰለኝ ዝም አልኩኝ። ተመልሼ ስገባ ደግሞ የሰራሁት ወጥ ደግሞ ተከፍቶ ነበር። ስለዚህ የሆነ ሰው ገብቶ መድኃኒት አድርጎበታል ማለት ነው። ይህ ሰው ማን ነው? ራሳችሁ መርምሩ የሚለውን ነገር እኔ እስከዚህ ጨርሻለሁ። አሁን ወደ ቤቴ መሄድ አለብኝ በማለት እንግዲህ አስፈቅዳ ሀንቹም ተሎ ወጥታ ሄዳለች። ሰላም ጤና ይስጥልኝ ቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማቸው ይብዛልኝ። ለቤቴ አዲስ የሆናቸው የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like ጀምሩ። እንዲሁም ደግሞ ወይዘሮ ሜላት መመለሷና ወደ ራሷ ማለት ነው በእርግጠኝነት ማንም እንዲያቀባት ስለማትፈልግ ነው እንጂ ሀንቹን በጣም እንደምትወዳት እንደምሳሳላት፣ ስትርቃት ራሱ እጅግ በጣም እንደምትናፍቃት ሁላችንም እንግዲህ የምናውቀው ጉዳይ ነው እና የወይዘሮ ሜላት መመለስ እጅግ በጣም እኔ ደስ ብሎኛል። እናንተም ደስ ያላችሁ ማለት ነው። በ like ግለጹ፣ ሀሳብ አስተያየታችሁን በ comment ም አስቀምጡ ለማለት እወዳለሁ። እንግዲህ በዚህ የተነሳ ያው ሰላምን እጅግ በጣም እንዴት እንደዚህ ልታደርግ ትችላለች?
ሰላም እንግዲህ ለሀንቾ በጣም የቅርብ ጓደኛዋ እንዲሁም ደግሞ እህቴ ብላ የምታስባት ሁሉን ነገር የምታወያያት እጅግ በጣም የምታምና ስለሆነ እንዴት እንደዚህ ነገር ልታደርግ ትችላለች የሚለውን እሷም ጠርጥራ ነበረ። ግን ደግሞ ሀንቾን እጅግ በጣም እንደምታምናት የታወቀ ነው። እንግዲህ ሀንቾን ከቤት እንድትወጣና ልክ ምናሴ ያው በባለፈው part ላይ ምናሴ faint እንዳደረገ እንደወደቀ ነበር። ምክንያቱም ወይዘሮ አስቴር ስትነቃ ከሆስፒታል ስትነቃ በስተመጨረሻ ምግብ ያበላችኝ እራሷ ሀንቾ ነች በማለት ነበር የመለሰችው እንጂ ሀንቾ መረዘችኝ እንደዚህ አደረገችኝ አላለችም። ግን ደግሞ ለመጨረሻ ጊዜ ማን ነው ምግብ የሰጠች ተብላ ስትጠየቅ ሀንቾ እንዳለች ነበረ። በነገራችን ላይ ሀንቾ የሰራችውን ምግብ ራሱ ከወይዘሮ አስቴር ጋር በመሆን በእርግጠኝነት አብረው ነው የበሉትም። እሱን የሚያሳይ ቪዲዮ አሳይተዋል ማለት ነው። ግን ደግሞ እሷ ስኳር በሽታ ስላለባት ነው ወይዘሮ አስቴርን እንደዚያ ሊያማት የቻለው ማለት ነው። ያንን መድኃኒት የስኳር በሽታ ታማሚዎች የሆኑ መውሰድ አይችሉም ነበርና ያ ስለሆነ ነው እንግዲህ እሷን ለይቶ ሊያማት የቻለው እንጂ መብላቱን አብረው ነው የበሉት። ሲቀጥል ወይዘሮ አስቴር መርዛኛለች ሳይሆን እሷ ጋር አብራ ነው ምግብ ያበላችን ያለችው እንጂ መርዛኛለች አላለችም። ስለዚህ ያው እንግዲህ ወይዘሮ አስቴር ሀንቾን አስጠርታት ነበረ። ምክንያቱም ወይዘሮ ሜላት ስልክ ስትደውልም አታነሳም። ያው ሰላምዬ እጅግ በጣም ተቆጥታ ነበር ከቤት እንድትወጣ ያደረገቻት ሀንቾን። ግን ደግሞ በዛ ልክ ወይንም ደግሞ በዛ አስባ አልነበረም በወቅቱ። ያው ወይዘሮ ሜላት ከመጣች ወደ ቤት እናቴ ልትቆጣ ትችላለች፣ ሌላ ነገር ተናግራ ሀንቾ ልታስቀይምብኝ ትችላለች። እኔ በህይወቴ እሷ ነች ጓደኛዬ፣ እሷ ነች እንደ እህት የቀረቧ። ስለዚህ አንድ ነገር ብላ እንድትቀየማት አልፈልግም ብላ ነው እንግዲህ አስቀድማ ከቤት እንድትወጣ ያደረገችው። ሀንቾ ደግሞ ምንድን ነው ምክንያቱ? ለምንስ ነው እዚህ ቤት አንቺ ሳትይኝ የማልመጣው? ምንድን ነው ምክንያቱ? ለምንድን ነው የማትነግሪኝ? ብላ እንግዲህ ሀንቾም ፍጥጥ ብላ ጠይቃት ነበረ ሰላምን። ግን ደግሞ ሰላም አሁን ላይ መናገር አልፈለገችም። ምክንያቱም ወይዘሮ አስቴር የተመረዘ ምግብ የሰጠሻት አንቺ ነሽ፣ ስለዚህ እንደዚህ ብለዋል ብላ ብትነግራት ሀንቾ ምን ያክል እንደሚከፋ ስለምታውቅ በደፈነው ምክንያቱን ሳትናገር እኔ ሳልነግርሽና እኔ ሳልጠራሽ ወደዚህ ቤት እንዳትመጪ አሁን ሂጂ ውጪ በማለት ሀንቾ አልወጣም ምክንያቱን መስማት እፈልጋለሁ ብላ ቁጭ ብላ ነበረ። እንደዚያ ሲጨቃጨቁ ነበር እንግዲህ እርግብ የመጣችው ማለት ነው። ሁለቱ ሲጨቃጨቁ እጅግ በጣም ደስ ብሏት ነበር እርግብ ማለት ነው። ምክንያቱም የሁለታቸውን መጣላት የቤተሰቦቹን ከሀንቾ ጋር መጣላት እጅግ በጣም ስለምትፈልገው ማለት ነው። ስለዚህ ሁለታቸው ሲጣሉ መታ ነበር። ለምንድን ነው እንደዚህ የምታደርጊያት? ለምንስ ነው ወደዚህ ቤት አትምጪ ብለሽ አንቺ የምትናገሪያት? በማለት እንግዲህ እርግብ ሰላምን ይዛት ነበር። አንቺ በሁለታችን መካከል እንድትገቢ አልፈልግም፣ በእኔና በሀና መካከል በፍጹም እንድትገቢ አልፈቅድልሽም በማለት እንግዲህ እርግብን በጥፊ አጭላታለች ማለት ነው። ሲቀጥል እንግዲህ እርግብ ቀጥታ ወደ ድንብላል ሄደው ሁለታቸው በምንድን ነው የተጣሉት? ሀናና እንዲሁም ደግሞ ሰላም በምንድን ነው የተጣሉት? እኔ እሱን አላቅም በማለት አንድም ነገር ሳትደብቂኝ እንድትነግሪኝ እፈልጋለሁ፣ ካለዚያ በዚህ ሰዓት ነው አናትሽን የምልሽ እያለች እሷም እንግዲህ እያስፈራራሽ ድንብላልም የሰማችውን ነገር ነው የተናገረችው። እኔ በምን እንደተጣሉ አላቅም፣ ግን ደግሞ ሰላም ወደዚህ ቤት እንዳትመጪ እኔ ስነግርሽ ብቻ ነው የምትመጪ ብላ ስትናገር ነበር። ሲጀመር አንቺ የነበርሽውን ነገር ነው እኔም የሰማሁት፣ ሌላ አዲስ ነገር አልሰማሁም በማለት እኔም ይህንን ነገር ነበር የፈለግኩት ተሳካልኝ በማለት እንግዲህ እርግብ ከፊት ለፊቷ ከድንብላል ስትናገር ምኑ ነው የተሳካልሽ ብላ እንደዚህ አልኩኝ እንዴ የተሳካልኝ አልኩኝ እንዴ በማለት ደንገጥ ብላ እርግብ እንግዲህ ያው ደስ ብሏታል ማለት ነው። ሁለታቸው እየተጣሉ ስለመሰላት ማለት ነው። ግን ደግሞ ሰላም ሀንቾን ለማስቀየም ፈልጋ አልነበረም። ሀንቾ እጅግ በጣም እንግዲህ ከፍቷት ወደ ቤቷ ሄዳ ነበረ። እንዲሁም አሴር ሲያናግራት ምንም ነገር መመለስ አልፈለገችም። ውጣልኝ እያለች ስትጮህበት ነበር። ለእኔ ለምንድን ነውስ የምታስብልኝ? ምን ታደርግልኛለህ? ከእናቴ ከአባቴ ወይንም ደግሞ ከእህቶቼ በልጠህ ነው ወይ? ለምንድን ነው እንደዚህ የምታስብልኝ? በማለት ደጋግማ ጠይቀው ነበር። እኔ ዝም ብዬ ነው የማስብ፣ ደግሞ እንደዚህ ሲከፋሽ በፍጹም ማየት አልፈልግም በማለትም አሴርም እንትን ብሏት ነበር። ግን ደግሞ ማንንም ማናገር እንደማትፈልግና ውጣልኝ በማለት ያው እንዳስወጣችው ነው እንግዲህ ሁላችንም ያየነው።
ሲቀጥል አሴር ደግሞ ደውሎላት ነበረ ለሰላም ለምንድን ነው በማለት ለምንድን ነው ሀንቾን እንደዚህ የምታስከፋት? ከፋም እንድታለቅስም በፍጹም አልፈልግም በማለት እንግዲህ ሰላምን በጣም እያስጠነቀቀ አንቺና ወንድምሽ በጣም መልካም እንደሆናችሁ አውቃለሁ፣ ያቺ ሳይጣን እናትሽ ግን የሆነ ነገር እንዳታደርጋት፣ ስለዚህ ከእሷ ራስ ላይ ውረዱ በማለት እንግዲህ እንዴት እናቴን ትናገራታለህ በማለት እንግዲህ ሰላምም ስትናገረው ነበረ። ሆኖም ግን እኔ ሀንቾን ምንም ይሁን ምንም እንድትከፋ ወይንም ደግሞ እንድታለቅስ በፍጹም አልፈልግም። አንተ ማን ስለሆንክ ነው ለእሷ መከታ የቆምከው? ታፈቅራታለህ፣ ትወዳታለህ ወይ በማለትም ጠይቀው ነበር። አዎ ወዳታለሁ፣ አፈቅራታለሁ፣ እሱን አንቺን አይመለከትሽም። ግን ደግሞ ከዚህ በኋላ እሷን እንድታስከፋት በፍጹም አልፈቅድላችሁም በማለት እንግዲህ እሱም በመናደድ ስሜታዊ ሆኖ ተናግሮ ሄዷል። ሲቀጥል ወደ ሀንቾ ጋር ነበር የሄደው። ሀንቾም ስለ ጮሁብህ እንደዚያ ስላመነጫጨኩም በጣም ይቅርታ፣ ግን እኔ በጣም ውስጤን ስለከፋኝና ሆድ ስለባሰኝ ነው በማለት ልታቅፈኝ ትችላለህ ወይ በማለት እንግዲህ አሴርን ጠይቀው ነበረ። እሷም አጠገቧ ሆኖ ማለት ነው ያለውን ነገር ስትነግረው ነበር። በስተመጨረሻም አቶ ኖላዊ በመምጣት ሁለታቸው ደንገጥ ብለው እሱም ራቅ ብሎ በመቀመጥ እንትን ሲል ነበር። ግን ደግሞ ሀንቾ አሁን ላይ በጣም ውስጧን የከፋት ነገር እውነት ለመናገር ወደዚህ ቤተሰብ ማለት ነው ወደነ ወይዘሮ ሜላት ቤት ቤተሰብ በፍጹም በብዙ ነገሮች እየተጠረጠረች በብዙ ነገሮች እየተናገሯት እንግዲህ ወደ እነሱ የመሄድም ሀሳብ የላትም ብዬ ነው የማስበው ማለት ነው። ምክንያቱም እሷም ለነገሩ ትተዋለች። በቃ እኔ አሁን ላይ የማጣራትና የቤተሰቦችን ማግኘት አልፈልግም፣ በቃ ምርጬ አባቴ ነው ብላ ትተው ነበር። ግን ደግሞ አንዳንድ ነገሮች ያስገድዷታል። እንደገና ደግሞ እርግብ የምታደርገው ነገር ወደ እነሱ ቤት የገባችበት የሆነ case ይኖራል። እሷ ብር ፈልጋ ነው። ለምንድን ነው ስላላቸው ንብረትና ስለ ሁኔታው በሙሉ የምታጣራ? እንግዲህ ማንም ሳያውቅ ነው የምናሴንና እንዲሁም ደግሞ የሰላም በስማቸው ቤት እንዳለ ያወቀችው እና በዚህ ነው ያክል ለምንድን ነው በማለት እንግዲህ ያው ልሰርቃቸው ወይንም ደግሞ ልትበላቸው ስለመጣች ስለተረዳች ነው ሀንቹ እንደገና መቅረብን የፈለገችው ማለት ነው። ይህን ነገር ለማፍረስ ወይንም ደግሞ ይህን ነገር ቀስ ብላ ለማጣራት ስለፈለገች ነው ቀረብ ያለችው። በቀረበች ሰዓት ደግሞ እነሱ ደግሞ መልሰው ልቧን ይሰብሯታል፣ ያሳዝኗታል። ሲቀጥል ደግሞ ለነሱ ብላ በጠሯ ሰዓት እንግዲህ ሮጥ እያለች ሄደች። አቶ ኖላዊም እጅግ በጣም እየተከፋ ይገኛል። ኛውን ጊዜ ከእነሱ ጋር ስለምታሳልፍ ያው ለኖላዊ ይሄን ያክል ጊዜ በቂ ጊዜ ወይንም ደግሞ በላ ወይ አባዬ የምትለውን የሁሉን ነገር የሁል ጊዜውን ማለት ነው ወይንም ደግሞ ያስለመደችውን ነገር ስለቀነሰች አሁን ላይ ኖላዊ እጅግ በጣም እየፈሩ ይገኛሉ። ምክንያቱም ወደፊት እንደዚህ ካፋለግንና ነገሮቹ ከሆኑ በኋላ ትክክለኛ ቤተሰቦቿን ካገኛች እኔን ትታይ ልትሄድ ትችላለች። ከዚያስ እንዴት ነው መሆነው? እኔ ያለ ሀና እንዴት ነው መኖር የምችለው? በማለት እንግዲህ ለአቶ ዘሪሁን እንዲሁም ደግሞ ለአሴር ሲነግሯቸው ነበረ ማለት ነው። እና በዚህ ጉዳይ እጅግ በጣም እያሳሰበው ወይንም ደግሞ ብቸኝነቱን ለመልመድም እየሞከሩ ይገኛሉ ማለት ነው። እና ሀንቸው ወይ ከአባቴ ጋር ሆንኩኝ ወይንም ደግሞ ከነዚህ ጋር ሆንኩኝ፣ ለምንድን ነው ግን እንደዚህ ሆንኩኝ? እኔ በጣም ከፍቶኛል በማለት እንግዲህ ከአሴር ጋር ስቅስቅ ብላ ስታለቅስ ነበር ማለት ነው። እና አሁን ላይ እጅግ በጣም ደስ ያለኝ ነገር ወይዘሮ ሜላት በአንደኛ ደረጃ በመንቃቷ፣ ሲቀጥል ደግሞ ይርግብ በመጠርጠሯ ማለት ነው። እንግዲህ ወይዘሮ አስቴር በምንም ታምር ሀንቾ ይሄን ነገር በፍጹም አታደርገውም፣ ልጄ እንደዚህ አታደርገውም በማለት እንግዲህ ሙሉ በሙሉ አምናለች ማለት ነው። እኔ አንቺ አድርጋለች ከምል ራሴን ብጠረጥረው ይሻለኛል እስከ ማለት ድረስ ነው እንግዲህ ወይዘሮ አስቴር ያመኗት ማለት ነው። ስለዚህ ሀንቾ እንደዚህ አድርገዋለች ማለት እነሱ ራሱ እንደዚህ ማለት ራሱ እናንተ የለባችሁም፣ እናንተ እንዴት እኔን አታውቁኝም በማለት ነበር ሀንቾ ራሱ አድርገሻል ወይንስ ደግሞ አላደረግሽም በተሰበሰቡበት መሀል ስትጠየቅ ማለት ነው። እንዴት እንደዚህ ትገምቱኛላችሁ? እናንተ አታውቁኝም ማለት ነው። ያኔ አድርጌ ቢሆንስ እንዴት ነው አላደረግኩም ልላችሁ እችላለሁ እንጂ አድርጌያለሁ ብዬ እንደዚህ እንድናገራችሁ ነኝ። እንዴት ጸባይን አልተረዳችሁኝም? እንዴት እንደዚህ ትጠረጥሩኛላችሁ? ብላ ነው እንግዲህ ብዙ ነገሮችን ስትናገራቸው የነበረው ማለት ነውና።
አሁን ላይ እንግዲህ እርግብ ነች ተጠርጣሪዋ። የእርግብ ጉድ እንግዲህ ይወጣል። ሲቀጥል ወይዘሮ ባዩሽም ማለት ነው። በነገራችን ላይ በድጋሜ ማለት ነው ወይዘሮ ባዩሽ መታ ይህን መረጃ ታጠፋዋለች ወይንም ደግሞ ወደ ሀና እንዲሄድ አድርጋ ነገሮችን የምታስቀጠው ይሆናል ማለት ነው። ያው እሷ የመጡትን መረጃዎችን ሁሉ በማጥፋት ስለምትታወቅ ማለት ነው። ከዚህ በፊት የአቮካዶውን ጉዳይ ወይዘሮ ሜላት ልጇ እንደሆነች ሀንቹን እየተረዳች ባለበት ሰዓት ነበረ ወይዘሮ ባዩሽ መታ ማለት ነው ያገኘችውን መረጃ እንደሌለ አድርጋ ያደረገቻት ማለት ነው። አሁንም እንደዛ ነው የምታደርገውና ይህ ነገር ወይዘሮ ባዩሽ ሳትመጣ ከዚሁ ከእርግብ ጋር ከጨረሱ እጅግ በጣም ደስ ይላል። እንግዲህ ወይዘሮ ባዩሽ ከመጣች ግን እሷ መላና ተንኮል አታጣም። የሆነ አድበስብሳ ቀጥታ ወደ ሀንቹ አድርገው አሁንም ሀንቹንም በዚው ልክ ያስከፋቷል ማለት ነውና እንግዲህ ሁላችንም በጉጉት እንጠብቃለን። በነገራችን ላይ ተመልካች አሁን ላይ እውነቱን ማወቅ አለባት፣ ሀንቹ እውነታ መውጣት አለባት። ከዚህ በላይ እሷ መገፋትም ሆነ መሰቃየት የለባትም የሚሉ በጣም ብዙዎች ናቸው። አሁንም ደግሞ ማለት ነው ልክ በክፍል 77 part ላይ ማለት ነው እጅግ በጣም ብዙ ተመልካቾች ተከፍተው ነበር። እንዴ ለምንድን ነው ሁልጊዜ ተመሳሳይ? ለምንድን ነው አዲስ ነገር መጥቶ የሀንች እውነታ የማይታወቀው እያሉ ሀሳብ አስተያየት እየሰጡ ነበር ማለት ነው። እና አሁንም እንደዚሁ ዛሬ እንደታየው ማለት ነው በክፍል 78 እንደታየው ቀጣይ ደግሞ እንደዚሁ መቀጠል አለበት እንጂ ወደኋላ መመለስ የለበትም ለማለት እወዳለሁ። ውድ ቻናሌ ተከታታዮች በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደወል ምልክቱን በመጫን ቤተሰብ የሆኑ መልካም ጊዜ ተመኘውላችሁ።